እንኳን ደህና መጣ።
እንኳን ሰላም ቆያችሁ።
እንኳን አደረሰ።
እንኳን አብሮ አደረሰ።
ዳቦ እየበላን
አዎ፣ በጣም ቆንጆ ዳቦ ነው።
እንደዚህ ባለሙያ መስላለሁ ስታይ?
አይ፣ ስቀምስ ነው ማለት ቆንጆ ነው በጣም።
አይደለ? ደህና ነህ?
እንዴት ነሽ? ሰላም ነው? እንዴት ናችሁ?
ቤተሰብ ሁሉ?
አለን ተሙ።
ሰላም ነው?
ሰላም ነው።
አለን ይመስገን። እንግዲህ ከጥምቀት ጋር ተያይዞ ጥምቀት ቀደም ሲል እንዳልነው የአደባባይ በዓል ነው። ጨዋታ ያለበት፣ ውዝዋዜ ያለበት፣ የተለያዩ ነገሮች ያሉበት። ስለዚህ እንግዲህ ከትዝታችንም ከልጅነታችንም እንደዚህ ከሙያም እያነሳን እንጫወታለን። አንድ የተለመደ ጥያቄ አለ መቼም ተመስገን፣ በሱ ነው የምንጀምረው። ጠፍተሃል፣ ምን እያደረግክ ቆየ? ምን ላይ ነበርክ?
ያው ብዙ ነገሮች እየሰራሁኝ ነበረ የቆየሁት። ያው ጥሩ እኔ የምፈልገውንና በደንብ እኔን የሚወክለኝን ነገር ይዞ ለመምጣት አንዳንድ ጊዜ በሆነ መስመር ውስጥ ከሄድሽ በኋላ ዝም ብሎ ነገር ውስጥ ይዞ መምጣት በጣም ከባድ ነው የሚሆነው። ስለዚህ እሱ ነው እኔንም ሌሎችን ብዙ ሙያተኞችን የሚያጠፋ የሚመስለኝና ይዘሽ የምትመጪው ነገር ረብ ያለው እንዲሆን ጊዜ ይፈልጋል፣ ማሰብ ይፈልጋል፣ ሁኔታዎች እንዲገጣጠሙ ይፈልጋል። እንደዛ ነው። አሁን ግን በቅርቡ በጣም ተወዳጅ የሆነና ትልቅ station ላይ የራሴን show ይዤ እመጣለሁ። So የዳንስ መጽሐፍ ጽፌያለሁኝ፣ እሱም ይታተማል እና በዚህ ዓመት እነሱ ይሆናሉ ብዬ አስባለሁ።
ደስ ይላል በጣም።
እንግዲህ ሀገራችን ላይ ካሉ ባለሙያዎች መካከል ለዳንስ መሰጠትን ብዙዎችም ይመሰክራሉ። እኛም በተለያየ አጋጣሚ ቆይታ ስናደርግም ይህንን መመልከት ችለናል እና እንደው ተሙ ከዳንስ ጋር ያለው ቅርበት በጣም ትልቅ ነው። ስለዚህ ዳንስ የሚገልጽበት መንገድ ይኖራል ብለን እናስባለን እና ለአንተ እንደው ውዝዋዜ ወይም ዳንሱ ምንድን ነው?
በቃ ህይወት ነው። ምንም ሌላ ነገር የለውም። ህይወት ነው። ሲጀመር ራሱ ውዝዋዜ ወይም እንቅስቃሴ ህይወት ነው። ምንም ነገር ያለ እንቅስቃሴ ህይወት አልባ ነው የሚሆነው፣ ወይም ህይወት እንዳለው የሚታወቀው ምንም ነገር እንቅስቃሴ ማድረግ ሲችል ነው። ስለዚህ ዳንስ ለእኔ ብቻ ሳይሆን ለሁላችንም ህይወት ነው። ለሚደንሰው ሰውዬ ብቻ ሳይሆን ለማይደንሰውም ሰውዬ። ለምሳሌ በዚህ ቅጽበት ውስጥ የልብ ምታችንን ብናየው፣ በደንብ choreograph ብናደርገው የሚገርም ዳንስ ነው። አእምሯችን የሚያስብበት መጠን፣ ውስጥ የሰውነት አካላችን የሚያደርገው የነርቮቻችን እንቅስቃሴ፣ እያንዳንዱ ነገር ህያው ስለሆንን ያላቸው እንቅስቃሴ በደንብ choreograph ቢደረግና በስነ ስርዓቱ ቢሰደር ዳንስ ነው። ስለዚህ ዳንስ ህይወት ነው። ከህይወት ውጪ ምንም ሊሆን አይችልም።
እንደው መለስ ስንበልና ጥቂት ነገሮችን ወደ ህጻናትና ወጣቶች ቲያትር ቤት የነበረን ትዝታ ጥቂት ብታካፍልን መልካም ነው። መነሻ ነገሮቹ እዛ አካባቢ ስለነበሩ ማለት ነው።
ህጻናትና ወጣቶች ቲያትር ቤት በ12 ዓመቴ ነው እዛ የነበርኩት። ከዛ ምንድን ነው የልጅነት እድሜያችንን በጠቅላላ እዛ ነው ያሳለፍነው ማለት ነው። ለምሳሌ ጥምቀት ሲደርስ ህጻናትና ወጣቶች ቲያትር perform ካደረግን በኋላ፣ አሁን እሑድ ቀን ቅዳሜ ቀን ይውላል አይደል? አንዳንዴ perform ካደረግን በኋላ ነው ጃንሜዳ የምንሄደው። ከዛ እንደዛ ነው። ሌሎቹም በዓሎች ሆያ ሆዬ እንኳን የምንጨፍረው የነበረው እዛው ህጻናትና ወጣቶች ቲያትር ቤት ነው። በአጠቃላይ ልጅነታችንን ምንድን ነው ሁለት ቦታ ነው ያሳለፍነው፣ ሰፈርም ህጻናትና ወጣቶች ቲያትር። ብይ እንጫወት ነበር። ብዙ ነገር ነው። አባሮሽ ግቢ ውስጥ እንጫወታለን ከልምምድ ሰዓታችን ውጪ ማለት ነው። ስለዚህ ያው በ12 ዓመቱ አንድ ኢትዮጵያዊ ልጅ ሊያደርግ የሚችለውን ነገር ሁሉ እያደረግን ያለፍንበት፣ ከምንም በላይ ግን ህጻናትና ወጣቶች ቲያትር ቤት ትልቅ ዩኒቨርሲቲ ነው።
ውዝዋዜ እንጀራ ይሆነኛል ብለህ አስበህ ታውቃለህ? እንደው እዚህ ደርስበታለሁ ብለህ አይምሮህ ላይ መጥቶ ያውቃል?
እውነት ለመናገር ከህጻናትና ወጣቶች ቲያትር ቤት ከመግባቴ በፊት ባለው ነገር ምንም ስለሱም በደንብ ማሰብ የምንችልበትም እድሜም አይደለም፣ ህልምም አይኖረንም። ግን ህጻናት ቲያትር ለመድረስ አንዱን አመት ቀበሌ ነበርን። ከዛ ልክ ህጻናት ቲያትር ከገባው በኋላ ግን የኔ ዓለም እሱ እንደሆነ በደንብ በቃ ከዚህ ውጪ እኔ የተሰራሁለት ነገር እንደሌለ ታረጋግጫለሽ በራስሽ መንገድ ውስጥ ማለት ነው። ስለዚህ በደንብ ለእኔ ብቻ ሳይሆን ለብዙሃን እንጀራ እንደሚሆን ያኔ ያሰብኩትን ነው አሁን እያደረግኩ ያለሁት። ህጻናት ልጆች ሰብስቤ ማድረግ ምናምን እዛ ጋራ ጎሏል ብዬ የማስባቸውን ነው እያደረግኩ ያለሁት።
በህይወት በጣም ትልቅ ነገር ይመስለኛል። በቃ የምፈልገው ነገር ይሄ ነው፣ በምፈልገው ነገር ደግሞ ቀሪ እድሜን እኖራለሁ ብሎ ማሰብና መወሰን ትልቅ ነገር ነው ብዬ ነው ማምነው። በግል አይመስልም?
እውነት ነው። ግን እኮ ዳንስ ራሱን ችሎ በጣም ትልቅና ሰፊ ነገር ነው። እዛ ውስጥ directing አለ፣ produce ታደርጊያለሽ፣ ብዙ የጥበቡ ዣንጥላ ነው ማለት እንችላለን። እዛ ውስጥ ብዙ ነገር ነው ያለው። ትጽፊዋለሽ፣ ከማዘጋጀትሽ በፊት ዲዛይን ታደርጊያለሽ። ልብሶች፣ ዣንጥላዎች ምን አይነት ነው የሚያዙት? በጣም ሰፊ ነው ማለት እኛ ሀገር ያው ትምህርት ቤት ኖሮት በዛ ደረጃ ስላልተደረገ ነው እንጂ። ስለዚህ ከዚህ ትልቅ ዓለም ውስጥ መውጣት ራሱ በጣም አስቸጋሪ ነው የሚሆነው። ምናልባት ካልተሳካላቸው ነው ሰዎች እንጂ አንዴ ከገቡ በኋላ ከዚህ ዓለም ለመውጣት በጣም አስቸጋሪ ነው። በጣም።
ደስ ይላል።
እንደው እዛ ወደ ጥምቀቱ ጉዳይ እንመለስና መዳረሻው ወደዛ ስለሆነ ከሃይማኖታዊ በዓልነቱ ባሻገር ደግሞ ባህላዊ ትውፊቶች ክዋኔዎችም አሉት እዛ ውስጥና ያንተም ትዝታ ይኖራል እዛ ውስጥ። ከዛ ባሻገር የምትመለከትበት የጨፈርክበት የነበሩ ነገሮችን ደግሞ ጥቂት ከእሱ ጋር በተያያዙ ብታካፍለን መልካም ነው።
እና ጥምቀት በጣም እኔ ሰፈሬም ለጃን ሜዳ በጣም ቅርብ ነው። 08 ቀበሌ ሽሮ ሜዳ አካባቢ ነው የተወለድኩት እና ከቤተሰቦቼ ጋራ ልጅ ሆኜ እሄድ ነበር። ከዛ ራሴን ስችል ደግሞ እኔም እሄዳለሁ። አሁንም እዛ ነው ማከብረው ጥምቀትን የሚሆነው ማለት ነው። እኔ ትንሽ ሆኜ በጣም የማየው የነበረው በየቦታው የተለያዩ ብሔረሰቦች ከበው የሚጨፍሩት ነበር። ኢትዮጵያ ውስጥ ይሄ ሃይማኖታዊ በዓሉ ከባህላዊ ነገሩ የተለየ አይደለም። አሁንም ድረስ ከባህላዊ ነገሩ ጋራ በጣም ተሰናስኖ የሚኖር ነው እንጂ ለብቻው የሚደረግ አይነት ክንዋኔ የለም። ከዛ ትንሽ ወጣ ያለና ለየት ያለ ነገር የነበረው የሃርሞኒካ ነገር ነው እንጂ እዛ ሆታው አለ። በዚህ በኩል በጣም ብዙ ዱላ ይዘው ሆታ እያደረጉ የሚያልፉት ሰው ታያለህ ምናምን። ልጅ ሆነህ እጅን ተይዘህ በቃ ስትንከራተት ነው የምታሳልፈው በአይነህ ማለት ነው። ስጨፍርም ነበር፣ በተለይ ሃርሞኒካ ምናምን እንጫወት ነበረ። ከዛ ውጪ ግን ኢትዮጵያ በጣም እድለኛ ናት በእንደዚህ አይነት ነገር። ይሄ ልክ ዓለም ላይ street show የሚባለውን አይነት ኢትዮጵያ ውስጥ ግን ለምሳሌ street show ከሆነ ቦታ ተነስቶ የሆነ ቦታ የሚያልቅ ከዛ ለሆነ ሰዓታት ብቻ ነው። ዝም ብለን ጥምቀትን እናስበው። ጥምቀት እኮ ለቀናት ነው። ከከተራ ጀምረህ ለቀናት የምታከብረው ነው። ሰው ደግሞ ታቦት ውጭ አድሮ ቤቴ አላድርም ብሎ ውጭ ሁሉ የሚያድርበት ነው። ስለዚህ ሰዓቱ ከቀን እስከ ማታ ለ3 ቀናት ያህል የሚቀጥል ነው ማለት ነው። ግን በደንብ ወደ ዳንስ ወይ ወደ እንደዚህ የጎዳና ላይ ትርኢት ካሰብነው ከሃይማኖታዊ ተግዳሮት ውጪ በደንብ አልሰራንበትም ብዬ ነው እኔ የማስበው። ምክንያቱም ስፔን ዝም ብላችሁ እንሂድና በሀሳባችን የቲማቲም ፌስቲቫል አላቸው ወይም በበሬ የሚሳደዱበት ምናምን አለና እሱን እንዴት ነው እኛ ድረስ ያመጡትና ዓለም እንዲያይላቸው ያደረጉት? እኛ ደግሞ እንዴት ነው ይሄን 3 ቀን ያህል የሚከበር? ከዛ ደግሞ የሚገርምህ የሆነ street አይደለም፣ ሀገሪቷ ሙሉ ነው የሚሆነው። ከሆነ ቦታ የሆነ ቦታ ብለህ የምትለው አይደለም። ሁሉም አድባራቶች ተነስተው ወደ ጥምቀተ ባህሩ ወርደው ከተራ ተደርጎ ከዛ ደግሞ ተመልሶ በጣም ሰፊ ነው። እዚህ ውስጥም ደግሞ በጣም ብዙ አይነት፣ እኔ የኢኮኖሚ ሰውን ባልሆን ግን ብዙ አይነት የጥቅም አሉት። ብዙ ነገሮች ይሸጣሉ፣ ይገዛሉ፣ ብዙ ነገሮች ይታያሉ። ስለዚህ ምን ብናደርግ ነው መንግስት በጣም ትኩረት ሰጥቶት ትልቅ international festival የሚሆነው? ራሱን ችሎ ደግሞ ዩኔስኮ የመዘገበው ነገር ነው። የምትሸጠው አይደለም። Almost ራሱን የሸጠ ነገር ነው። ግን እኛም የሚገባን በደንብ እንዴት እንዴት ብንሰድረው ነው የዓለም ሕዝብ ሁሉ መጥቶ ይሄንን ነገር ሊካፈል የሚችለው? በዛ የ3 ቀን እንትን ውስጥ ደግሞ ሌሎች ተጨማሪ ነገሮች አድርገን አራተኛ ቀን አምስተኛ ቀን እንዲቆዩና in millions money make ልናረግ የምንችለው እንዴት ነው ነው። ከእነሱ ውስጥ አንዱ ደግሞ በተከታታይ በነዛ ቀኖች ውስጥ ሌሎች street show ዎች ማድረግ ይቻላል እና እንደዛ ቢሆን ወይ ከመጀመሩ በፊት ቀደም ተብሎ ሰው እንዲመጣ ማድረግ ቢቻል እና ከእምነታዊ ኩነቱ ባሻገር ጥበባዊ ኩነት እንዲኖረው ማድረግ የምንችልበት ሰፊ እድል ያለን ይመስለኛል እና ያልተጠቀምንበት አንዱ ትልቅ ጭስ አልባ ኢንዱስትሪያችን ነው።
የ08 ቀበሌ ልጆች እኮ ብዙ ነገር በህብረት ነው የሚያደርጉት። ሰፈሬን አነሳ እዚሁ ቁጭ ብዬ።
እውነት ነው። ያው ከፊት ዜሮ ስላለ ከዛ ስምንት ነው። ስምንትም ዜሮም የተገናኙ ናቸውና ምንም የተቋረጠ ነገር የለም።
ውዝዋዜ፣ ባህላዊ ውዝዋዜ እንጀራ የሆነው መቼ ነው?
በትክክሉ በ12 ዓመቴ ነው። ህጻናትና ወጣቶች ቲያትር ደሞዝ ይሰጠን ነበር።
ደሞዝተኛ ነበርክ በ12 ዓመት?
እንደ ቤትም እንደ ስራ ቦታም ነበር ማለት ነው እዛ አይደለ?
እንደሱ ሳይሆን በቃ እዛ ሄደን ከትምህርት ሰዓት በኋላ ሌሎቹን ጊዜዎች ምናምን እዛ እናሳልፋለን። በተለይ ክረምት ምናምን ሲመጣ እናሳልፋለን። ደሞዛችን በጣም ትልቅ ነው። ሰው በዛ እድሜ በጣም ገንዘቡን አይደለም የምታስበው፣ ግን እንደ ደሞዝ ደሞዝ ነበር ማለት ትችላለህ።
ስንትም ቢሆን በ12 ዓመት ብዙ ይመስለኛል።
ነው በቃ ትልቅ ነው ብለህ ነው። ለዛሬ ማንነታችን መነሻና መጀመሪያ ስለሆነ ትልቅ ነው። ሌላው ዓለም ላይ እኮ ከፍለህም ትማራለህ እንኳን እየተከፈለህ ማለት ነው። ዞሮ ዞሮ ተሰጥኦ ካለህ ነው የምትገባው። ለምሳሌ እኔ ስገባ አንድ አዳራሽ ሙሉ ህፃን ነበር የነበር። ከዛ ውስጥ አልፍ አምስትና አራት ልጆች መግባት ራሱ ይሄ ደሞዝ ነው ራሱን ችሎ ማለት ነው። ከዛ ደግሞ ያንን ነገር መማር ለነገ ጎሌ ነው ብለህ የሆነ ቀጫጭን መስመሮች እያሰመርክ መሄድ፣ በዛ እድሜ ትላልቅ የሚባሉ ዳይሬክተሮች ከጎንህ ማግኘት፣ ደራሲዎች፣ ድምፃውያኖች፣ የተለያዩ ሙያተኞችን፣ ከዛ በቀላሉ ተነስተህ የሆነ ቲያትር ቤት ሄደህ ትልቅ መድረክ ላይ መቆም ምናምን፣ ከዛ ከዚህ ዓለም እንዴት ትወጣለህ ነው። ስለዚህ ራሱን ችሎ በጣም ሌላ ነው።
በህይወት ጉዞ ውስጥ እንግዲህ መሪዎች legacy የሚባለውን ነገር ማስቀረት መቻል አንደኛው ትልቁ ነገር ነው።
የእነሱ መገለጫ።
መገለጫቸውን ለሌሎች ቀሪ ሰዎች ደግሞ ማስተላለፍ መቻል ትልቅ አበርክቶ ነው። በዚህ ደረጃ የተመስገን ልጆችን እናነሳለን። ሀገራችን ውስጥ ካሉት ደግሞ ስብስቦች መካከል ግንባር ቀደምም ናቸው ብለን እናነሳለን። 13 ዓመታትን ጉዞ አድርጓል። በርካታ ሽልማቶችን አንስቷል ወይም ወስዷል ማለት እንችላለን። ከኛ ሀገር ውጭም እነ ሱዳን፣ ህንድ ምናምን መጥቀስ እንችላለን። ባራክ ኦባማም ጭምር በቃል ያመሰገኑት ነበረ እና አበርክቶ በጣም ከፍተኛ ነው። የተመስገን ልጆችን ስናነሳ እንግዲህ አንተ ግንባር ቀደም ስለሆን ከእሱ ጋር የተያያዘ ጥቂት ነገሮችን ብናነሳ መልካም ነው።
አዎ፣ የተመስገን ልጆች እንግዲህ አሁን ለምናየው ኢትዮጵያ ውስጥ በከተማም ይሁን በሌሎች ክልል ከተሞች ወይም ገጠር አውራጃዎች ያሉ የተለያዩ የዳንስ ዳንስን፣ በተለይ ዳንስን ለብቻው ከድምፅ እና ከሙዚቃ መሳሪያ ተጫዋች ውጪ ወይም በዲጄ ታጅቦ ለመደነስ ዳንስን ብቻውን እንዲቆም ለማድረግ ትልቁን ሚና ተጫውተናል ብለን ነው የምናምነው። ነው ደግሞ ከኛ በፊት እንደሱ አይነት team አልነበረም። ስለዚህ እኔ በምመጣ ሰዓት ልጆች ከመስራቴ በፊት እንኳን በልጆች ይቅርና በትልልቅ ሰዎች እንኳን እንደዚህ አይነት ትርኢት ማድረግ የሚቻልበት ነገር በጣም ሩቅ ነበር። ወይም እንዲህ አይነት ትርኢት ካየን ረዥም ዓመት ነበር። ህዝብ ለህዝብ ላይ ነው አይደል? እሱንም 10 ወንድ 10 ሴት ምናምን ያየ ነው በባንድም ቢታጀብ። ከዛ ውጪ ግን እንደዚህ አልነበረም። የኛ ትርኢት ግን ለመጀመሪያ ጊዜ 37 ታዳጊዎች እና ህጻናትን ነው በአንድ መድረክ ላይ ምንም ሳይወርዱ ለአንድ ሰዓት ከ5 ደቂቃ ትርኢት የቀረበው። ከዛ በኋላ እንግዲህ ይህንን 13 ዓመት በርካታ ነገሮች ስንሰራ ቁጥራችንንም ወደ 450 በላይ ስናደርስ ቆይተናል። በዚህ ጊዜ ውስጥም ብዙ ስራዎች ሰርተናል። ትርኢት ማቅረብ ብቻ ሳይሆን በደንብ ባህልና ማንነትን ወካይ መሆናችንን የምታስመሰክርበት ብዙ የ45 ደቂቃ የአንድ ሰዓት ትርኢት ታይቶ ሰው ይደገም እያለ የሚጮህበት አይነት ትርኢት ሰርተናል እና ይሄ ብቻ ሳይሆን ግን ህልማችን በጣም ትልቅ ነው። ዓለም አቀፍ ማድረግ፣ በዚህ ውስጥ በጣም ትላልቅ የዳንስ ዩኒቨርሲቲዎችን መገንባት፣ መጽሐፎች መጻፍ፣ ሌሎችን ሰዎች በደንብ ወደ ማንነታቸው መመለስ ነው። ምክንያቱም እኛ ሀገር ብዙ ጊዜ የምለዋለሁኝ ይሄ ከመሬቱ በላይ ያለውን ሀብት እንደ ሀብት እየተቆጠረ አይደለም። ማዕድኖችና ሌሎቹን ሀብት ብቻ ነው እንደ ሀብት የምንቆጥራቸው። ይሄ ማውጣት የማያስፈልግ ኢንዱስትሪ የማትገነባበት ትልቅ ሀብት ነው። In millions money make ማድረግ ትችላለህ። ትንንሽ ነገሮች ብቻ አግዘህና ደግፈህ ብዙ ገንዘብ ወደ ሀገሪቷ እንዲመጣ ሌላ ትልቅ ኢንዱስትሪ እንዲሆን ማድረግ ትችላለህ። Football ን መመልከት እንችላለን። መሬት ውስጥ አይደለም ያለው፣ ከመሬት በላይ ነው። ዓለም ላይ አሁን football ን የሚያህል ትልቅ የኢኮኖሚ የሚያንቀሳቅስ ምንም አይነት ጭስ አልባ ኢንዱስትሪ የለም። ስለዚህ የግድ የሆነ መስሪያ ቤት ኖሮት የሆነ ምርት mold ተደርጎ የሚወጣ ብቻ አይደለም ሀብት ብዬ ነው የማስበው። ስለዚህ ኢትዮጵያ ደግሞ በዚህ ምንም አትታማም። ብዙ ብሔረሰብ አላት። እያንዳንዱ ብሔረሰብ በርካታ ባህላዊ ጭፈራዎች አሉት። እነዚህን እንዴት አድርገን ነው መስራት የምንችለው ነው። እንዴት አድርገን ነው ዓለም ላይ tour እያደረግን ወደ ኢትዮጵያ ትኩረት የምንስበው ነው። አስታውሳለሁ አንዴ ብሔራዊ ቲያትር Come to Beijing የሚል የቻይና ትርኢት ነበርና በቃ የሚገርም ነበር። ማንም ሰው ወደ ቻይና ቢመጣ ቻይና ትቀበላለች ለማለት መተው በወሬ መተው በጽሁፍ አይደለም፣ በትርኢት ነው። ስለዚህ ኢትዮጵያም እንደዚህ ለዓለም ልትደርሰው የምትፈልገው ሀሳቧን ለምንድን ነው በትርኢቶቿ እንደ ህዝብ ለህዝብ እየሰደረች በሚያምር ሁኔታ ስብከት በማይመስል መልኩ ወይም ፖለቲካ ባልሆነ አይነት ወይ ለምን አታሳይም? በዛውም ብዙ ገንዘብ make ታደርጋለች። እንደው ዝም ብሎ የተለያዩ ቻናሎች ላይ እንኳን interview ቢደረጉ ሙያተኞቹ live ቢተላለፍ ምናምን ምን ያህል ዓለምን መቆጣጠር እንደምትችል የምታይበት ነው። ትልልቅ ፌስቲቫሎች ማድረግ ይቻላል። የሬጌ ፌስቲቫል አለ አይደል? ሌላ ዓለም ላይ የምናውቀው Afrobeat ፌስቲቫሎች አሉ። የተለያዩ ፌስቲቫል አለ። ኢትዮጵያ ውስጥ ትልቅ የምትለው ፌስቲቫል የለም እና ማድረግ ግን ይቻላል። እንደዚህ ለዛም ትክክለኛ ሀገር ነች ብዬ ነው ማስበው።
ያንተ ህልም መቼም በጣም ሰፊና ትልቅ እንደሆነ መገመት እንችላለን። ግን ልጆቹን እንደሚያይ፣ እንዳሳደጋቸው፣ እንደሚለፋባቸውም ሰው ምንድን ነው የሚታይህ ውስጣቸው?
እኔ በጣም ብዙ ስኬት፣ ምክንያቱም from the scratch ነው የተነሳን። ዓለም ላይ እዚህ ጋራ መድረስ ሊያውም ምንም የሚደግፈን ነገር ሳይኖር ኢትዮጵያ ውስጥ ምን ማለት እንደሆነ ሁሉም ኢትዮጵያ የሚያውቀው ነገር ነው። ምክንያቱም እየተደገፍክ እንኳን ትመክናለህ አንዳንድ ጊዜ። ምንም ነገር አልተደረገልንም፣ ምንም ተደርጎልን አያውቅም። በራሳችን ጥረት በራሳችን መንገድ ነው የሄድነው። ይሄ ማለት መልካም ሀሳብ ያላቸው መልካም ልብ ያላቸው ሰዎች ከጎናችን አልነበሩም ማለት አይደለም። ግን በበጀት በድጋፍ አኳያ ምንም የተደረገልን የለም። ብንደገፍስ ኖሮ የእኛን team እኮ ይዘህ ዝም ብለህ ዓለምን ብትዞር ኢትዮጵያ ማናትን በደንብ ማሳየት ትችላለህ። ሁሉም አገሮች የሄድነው በራሳችን contact ነው፣ በራሳችን እንቅስቃሴ ነው። ሌላ ኦባማ ለምሳሌ ስለኛ አውርቶልናል እና እሱን እንኳን በደንብ በሚዲያዎቻችን አልተሸጠም። ስለ ሌላ ሀገር የዳንስ group ወይ ስለ ለንደን ስላሉ የዳንስ group ኦች አውርቶ ቢሆን ኖሮ ለንደን ያሉ ሚዲያዎች ምን ያህል ይሄን ነገር ያራግቡት ነበር። ስለኛ እኮ አይደለም የምታወራው፣ ስለኛ ለተወራልን ስታወራ ኢትዮጵያን ነው የምትወክለው።
ውክልናው ሀገር
ስለዚህ በደንብ መሸጥ ይቻል ነበረ። ምን ቢያይ ነው ዛሬ ማታ አይቶ በነጋታው ጧት አፍሪካ ህብረት ላይ ለአፍሪካ መሪዎች ያንን አይነት ንግግር የተናገረው? እንዴት አእምሮ ውስጥ እንደቀረን ተወውና በንጋታው ወዲያውኑ ቢናገር እንኳን በጣም ትልቅ ነበር። በዚህ ላይ በዓለም ላይ ትልቅ ተጽዕኖ ፈጣሪ ነው። ስለዚህ ስለኛ ሲያወራ እኛ ይሄንን ባህል የተቀበልነው ደግሞ ከዚህ ህዝብ ነው። የዚህን ህዝብ ነገር ነው መልሰን አስውበን ሰድረን የሰጠነው። ስለዚህ አልተሰራበትም። በአጠቃላይ በልጆቼ ግን ከሚባለው በላይ በጣም ደስተኛ ነኝ። በየቲያትር ቤቱ ብትሄዱ አሁን እንደ አንድ ትልቅ CV ነው። እኔ ጋራም ያልሰለጠኑ ልጆች የተመስገን ልጅ ነኝ እያሉ ነው ነገሮች እንትን የሚሉት። ጎበዝ የሆነም ሰው ሲታይ ደግሞ የተመስገን ልጅ ነህ እንዴ ነው የሚባለው። ስለዚህ የጉብዝናና የልኬት መስፈርት ሆነናል። ስለዚህ ከዚህ በላይ ስኬት
እንደው የእኛን ሀገር ውዝዋዜ ካነሳን በከፊል ሰዎች ተበርዟል የሚል ሀሳብ ያነሳሉ። እዚህ ላይ ደግሞ ከአንተ በላይ ሊያወራ የሚችል ሰው ያለ አይመስለኝም እና እንደዛ ይሰማሃል አንተ?
እውነት ነው። እኔ እንደውም በጣም የሚገርመኝ ባይበረዝ ነበር። ምክንያቱም ልጅህን አስፋልት ወጥቶ እንዲያድግ ከፈቀድክ በኋላ ልጄ ተበላሸ ብትል እኔ በጣም ያስቀኝ። እንጠይቅ፣ ምን አይነት ተቋም አለው ይሄንን ውዝዋዜ ለመጠበቅ? Basic dance ማስተማሪያ እንኳን ትምህርት ቤት የለውም። ሌላ ለእንደኔ አይነትና ለሌሎች እኛን አይተው ለተነሱ group ኦች ምንም ድጋፍ እየተደረገ አይደለም። ስለዚህ ድጋፍ ላላረከውና ላልጠበቅከው ነገር ጠፋ ብለህ እንደመፈለግ ነው። ባይበላሽ ነበር እኔ የሚገርመኝ። Of course በደንብ እየተበላሸ ነው። ለዚህ ነው እኛም እኮ ሀሳባችንን ወደ ዳንስ ትምህርት ቤት የቀየርነው። እንዳይበላሽ መጠበቂያ ያስፈልገዋል። ስለዚህ ልጅህን አስፋልት አሳድገህ ልጄ ተበላሸ ብትል ጥፋተኛ አንተ ነህ። ምንም የለውም። ይሄ ሁሉ ሀብትና ባህል ያለው ሀገር አንድ መሰረታዊ የትምህርት ቤት ማስተማሪያ የለውም። ስለዚህ ተበላሸ ሊለው አይችልም። መጠበቂያ ቦታ የለውም፣ ተቋም የለውም። ምንም ማዕከል ጥናትና ምርምር የሚደረግበት ማዕከል የለውም። ተጠንቷል ሊሉ ይችላሉ። የተጠናውን ስጡኝ ስትል እንኳን ምንም የተጠና ነገር የለም። ስለዚህ ባይበላሽ ይገርመኛል። ከዛ ውጪ ደግሞ ሁሉም ሰው እኩል አይነት አመለካከት፣ እኩል አይነት ግንዛቤ የለውም። የገባውን ብቻ ጠብቆ እየሰራ የሚቀጥል ላይኖር ይችላል። አዳዲስ ነገሮች globalization ኑም ራሱ እኮ ይረብሻል። ያየኸው ነገር ቆንጆ ይመስልህና የ hip hop ን ቴክኒክ አምጥተህ ለጎንደርኛ ወይ ለሆነ እንትን ትጠቀምና ታበላሸዋል። ሲቀጥል መስፈርት የለም። ትናንትናም የጀመረው የዛሬ 10 ዓመትም የነበረው ሰው አንድ ክሊፕ ከሰራ በኋላ ሁለቱም choreographer ናቸው። ይሄ መመዘኛ በሌለበት ሀገር ላይ እኔ እንደውም የሚገርመኝ ባይበላሽ። ስለዚህ ይሄንን እኔ አሁን ምን ታስባለህ ብለህ ብትለኝ ተበላሽቷል አልተበላሸም የሚለው ጋር አይደለም ጭንቀቴ። ከዚህ በኋላ ይበልጥ እንደ አይን እንዳይጠፋ ምን ብናደርግ ነው የሚለው ነው። ለሱም ደግሞ በበኩላችን እኔ ይኸው መጽሐፍ ጽፌያለሁ፣ ሌሎችም የገባቸውን ቢጽፉ የተለያዩ ነገሮች ቢደረግ መንግስትም ለዚህ ነገር ትኩረት ሰጥቶት ድጋፍ ቢያደርግ በጣም ጥሩ። ሌሎችም ዓለሞች የትኛውም ዓለም ያለ culture የተፈጠረ ያለ አይመስልም። ሁሉም ጠፍቶባቸው ሁሉም በሂደት ወደማይመለስ አዘቅት ገብቶባቸው ነው። እኛ ደግሞ ለመጥፋት እየዳዳን ነው። ስለዚህ ቶሎ ብለን አሁን ቢያንስ የልጅ ልጁን ብንይዘው በሂደት ስናጠና ስናጠና ፈጣሪው ጋራ እንደርሳለን ብዬ ነው።
እኔም አንድ የግሌ ጥያቄ አንተ እያወራህ ያሰብኩት ነው። ከባህላዊ ውዝዋዜን ቀደም ሲል ካልነው ደግሞ ዓለም ሻገር ብሎ ከደረሰበት ነገር ጋር ማዋሃድ ችግር ነው?
ችግር አይደለም። በእውቀት ማዋሃድና አይደል? በእውቀት ማዋሃድ እንደሱ እኮ እኔም አድርጌ አውቃለሁኝ። ግን በእውቀት ማዋሃድና ያለ እውቀት ማዋሃድ፣ ለምሳሌ ይሄን ዳቦ አንቺ ደፍተሻል። ስለዚህ ዳቦ ምን እንደሚያስፈልግ አውቆ ይሄን ነገር ጥቁር አዝሙድ ቢደረግበት ወይ የሆነ ነገር ቢደረግ የተሻለ ነው ማለትና ከመሬት ተነስቶ የሆነ ነገር እዚህ ላይ መቀላቀል አንድ አይደለም። በእውቀት ሲሆን ሁለቱንም ምን ማድረግ እንደተፈለገ ያሳያል። እኔ ለምሳሌ ድንጉዛራ የሚል ክሊፕ አለኝ እና እሱ ላይ hip hop ንና ዶርዝኛን ወይም በ dancehall rhythm የተሰራና ዶርዝኛ ነው። ግን ልክ ስንጨፍር ዶርዝኛ ሲሆን ጭፈራው በትክክሉ ዶርዝኛ ነው፣ hip hop ሲሆን hip hop ነው የሚሆነው እንጂ የሆነን ቴክኒክ ከሆነ ቴክኒክ mix ለማድረግ ትንሽ አስቸጋሪ ነው። እውቀቱ ከሌለ ፈረስና ሰው mix እንደማድረግ ሊሆን ይችላል። ስለዚህ ምን ይፈጠራል? በጣም ልክ ያልሆነ ነገር ይፈጠራል። ፈረስን ሌላ አቅም ሊፈጥርለት ከሚችል ነገር ጋር mix ማድረግ እሱ የእውቀት ይሆናል። ሲቀጥል ምኑን የቱን ያህል አውቀነው ነው እዚህ ጋር የደረስነው? ዝም ብሎ በጅንስ፣ ዝም ብሎ ከተማ ላይ፣ ዝም ብሎ የሆነ ነገር እኔ እንጃ። ማሳደግስ ማለት መበረዝ ነው ወይ? የሆነ ነገር መጨመር ነው ወይ? ማወቅስ ራሱን ችሎ ትልቁ ማሳደግ አይደለም ወይ? አንድን ነገር ጥንቅቅ አድርጎ ማወቅስ ራሱ ማሳደግ አይደለም ወይ? የሚቀድመውስ እውቀት እሱኛው አይደለም ወይ? ሳታውቀው ምኑን ነው የምታሳድገው? ወደ ሆነ ቅርጽ ነው የምጎትተው። ከዛ የማይሆን ነው የሚሆነው ማለት ነው። እንዴት እንደተቀበልከው መጀመሪያ ማወቅ ይፈልጋል። ማጥናት ይቀድማል። ከማሳደግ በፊት ማወቅ ማጥናት ይቀድማል። የምታውቀውን ነገር ነው የምታሳድገው። የማታውቀውን እንዴት ታሳድጋል? ትናንት ተለማምደህ ዛሬ ላሳድግ ካልክ በጣም ከባድ ነው።
እንደው ብዙ ጊዜ ባለሙያዎች ተቀጥረው ሲሰሩ መጨረሻቸው ጡረታ ይሆናል። በጡረታ ወቅት ደግሞ የተለያዩ ስራዎችን በግል ሊሰሩ ይችላሉ። የውዝዋዜ ባለሙያ ሲያረጅ
ምን ይሆናል?
ያረጃል እንዴ ነው የኔ ጥያቄ። ያረጃል ወይ? ለምሳሌ ለመቀጠር ከሆነ አእምሮ፣ እኔ ለምሳሌ ሀገር ፍቅር ከገባሁኝ ከ5 ዓመት በኋላ እኔ ራሴ ነኝ መልቀቂያ ጽፌ አመሰግናለሁ ብዬ የወጣሁት። ለመቀጠር ከሆነ አላማህ የተነሳኸው እዛ ጋር ለመድረስ ከሆነ ያረጀኸው ሳትቀጠር ነው። ግን በዚህ መንገድ ውስጥ የራሴን ነገር አመጣለሁ ከሆነ ብዙ ነገር ማድረግ ትችላለህ። እንደ ኮንትራት ከታሰበ የምንኖርበትም ዓለም ኮንትራት ነው። እንወለዳለን፣ ስናልፍ እንሞታለን። ይሄ ተቋሙ ስለሌለ ነው። ዩኒቨርሲቲው ምናምን ቢኖር እኮ ለምንድን ነው በዚህ ሙያ ውስጥ ፕሮፌሰሮች የማይመጡት? ስለዚህ ስላልተመዘኑ አሁን እኔ ምንድን ነኝ? ምንድን ነው የኔ ቦታዬ? እንደ title እንስጥ ቢባል እኔ ያደረግኩት ነገር በምን ተመዝኖ ምንድን ነው የሚሰጠኝ?
ራስህ ብቻ ነው የምታውቀው።
ከምንስ ጋር ነው የምትመዝነኝ? ስለዚህ ልክ እንደዚህ መስፈርት ብታዘጋጅለት ብዙዎቹን እያስተማርክ እድሜ ልክህን እንደውም ስትሞት ምንድን ነው የሚባለው? አንድ ትልቅ ሰው ሲሞት አንድ ትልቅ ቤተ መዛግብት ተቃጠለ ነው አይደል የሚባለው? እንደሱ አይነት ነው የምትሆነው እንጂ ወዴት ነው ጡረታ የምትወጣው? ከዚህ ዓለም ካልሄድክ በስተቀረ ወዴት ጡረታ ትወጣለህ? ለእኔ የሚታየኝ እንደዛ።
ከአንዱ ወደ አንዱ መሻገር ነው ያለው።
አዎ፣ ቀድመህ ግን በሙያህ ብቃት ከሌለህ፣ በምታስበው የሆነ ጎል ከሌለህ ልደርስበት የምትፈልገው፣ ስለዚህ ሁሌ ተቀጣሪ ነህ፣ ደሞዝ ነው የምትጠብቀው ምናምን ምናምን። አስታውሳለሁ እኔ training እያደረግኩኝ አንዳንድ ሰዎች ከኛ በላይ አይከፈልህም ምናምን ይሉ ነበር ሌሊት መጥቼ ሳጠና። አዎ፣ ስለዚህ እኔ አሁን ዛሬ የት ነው ያለሁት? ሌሊት ስላጠናው። እነሱ የት ነው ያሉት? እኔና እነሱ እናውቃለን። በተረፈ ምንድን ነው ቀድመህ መንቃት ከቻልክ፣ ነገሮችን ማየት ከቻልክ ማንንም አትጠብቅም። እኛ እኮ ምንም ድጋፍ አልተደረገልንም እዚህ ጋር እስከምንመጣ። ሶስት international award ለማግኘት ማንም ይዞኝ የሄደ የለም። በዚህ ላይ የሄድኳቸው ሶስቱም award ኦች እኔ ራሴ direct ያደረግኳቸው show ነው የቀረበው። Competition ተደርጎ ነው፣ አሸንፈን ነው። ዝም ብለህ አይደለም የሚሰጥህ እና ትምህርት ቤት ደግሞ የለውም። ስለዚህ ትምህርት ቤት የለውም ብዬ ብቀር ኖሮ፣ የሚያስተምረኝ የለም ብል ኖሮ አይሆንም። ለሚቀጥሉት ትውልዶች ግን እኔ የዞርኩበትን መንገድ መዞር ስለማይጠበቅባቸው ትምህርት ቤት ቢኖር እኔ በ10 ዓመት ያወቅኩትን በወራቶች ውስጥ ሰዎች ቢያውቁ ፍጥነቱም እሱ ነው። ይሄም ይመስለኛል ዘመናዊነት ለእኔ በሚገባኝ መጠን።
የኛ ከኪነ ጥበብ ጋር ተያይዞ ያሉ ጉዳዮቻችን እንደው ብዙ ባህር የሚሻገሩ አይደሉም፣ ወንዝ የሚሻገሩ አይደሉም። እንደው ድራማችንን ብንወስድ፣ ፊልሞቻችን፣ ሙዚቃዎቻችን እንደዚህ እንደዚህ ያለው ነገር ውዝዋዜያችንስ ለምን እንደው ገፋ አድርጎ መሻገር አቃተው?
እንደዚህ አይነት
የምሽት ክለቦቹ ከመሰራትና መሰል
እንደዚህ አይነቱ ነገር ሲነሳ ችግሩ የሙያተኛው ብቻ አይደለም፣ የሁላችንም ነው የሚሆነው። የሚደርሰን percentage ያንስ ይሆናል እንጂ ሁላችንም ጋር ነው የሚሆነው። ለምሳሌ የውዝዋዜ ኮንሰርት ቢዘጋጅ ምን ያህል ሰው ገብቶ ያያል? ኢትዮጵያዊ እኮ ባህሉን ይወደዋል እንጂ ለባህሉ ዋጋ የሚከፍል አይደለም። እውነታው እሱ መሬት ላይ ያለውን እውነት ስናይ ባህሉን ከሚባለው በላይ ነው የሚወደው። ግን ለባህሉ ዋጋ የሚከፍለው ምን ያህሉ ነው ብለህ ብትል በጣም አስቸጋሪ።
ከዛ ውጪ ደግሞ ኢትዮጵያ ውስጥ ያሉ ኢንቨስተሮች ወይም ባለሀብቶች ይሄ ነገር ትልቅ ኢንዱስትሪ መስሎ አይታያቸው። In millions አውጥተው ህንፃ መገንባት ላይ ሊሆን ይችላል ትኩረታቸው፣ የማይናወጥ እሴት ነው ብለው ሊያስቡ ይችላሉ። ግን እዚህ ላይ ትንሽ ነገር አድርገህ ዓለምን ዞረህ ትልቅ ገንዘብ make ማድረግ ትችላለህ። ከዛ ህንፃውንም መገንባት ትችላለህ፣ ሌሎቹንም ነገሮች ማድረግ ትችላለህ። ከምንም በላይ ግን መንግስት ነው። መንግስት ትኩረት ሰጥቶት ካልሰራበት ሌላው አካልም ትኩረት ሊሰጡ አይችልም። የአንድ ሰሞን ጉዳይ የአንድ ጊዜ ይሆናል። ቲቪም ላይ ከሆነ ሁሉም station አንድ ሰሞን ላይ ተበላሸ ውዝዋዜያችን። አሁን እንደውም ያኔ ከሚባልበት በላይ በጣም ተበላሽቶ ነው አሁን ያለው። አሁን ደግሞ የለም ወሬውም፣ ወይ ምናልባት ይሄንን interview ከታየ በኋላ ደግሞ ጩኸቱ እንደገና። ስለዚህ ነገሮቻችን እንዳሉ የወረት ይሆናል። በእቅድ በፕሮግራም እንደዚህ እዚህ ጋር ይሄ ያስፈልገናል፣ የቱ ነው ኢትዮጵያ፣ የቱ ነው ልዩ ከዓለም ልዩ ነገሯ የቱ ነው ተብለን ብለን አይደለም የምንነሳው። ስለዚህ ለዛ ይመስለኛል እንጂ ሌላው ዓለም ላይ ስንወጣ በጣም ተፈላጊ ነው። የኢትዮጵያ ቲያትርም እንበል ሌሎችም ነገሮች ኪነ ጥበቦቹ በጣም ተፈላጊ ናቸው። በተለይ ደግሞ ውዝዋዜ በጣም ተፈላጊ ነው። ማመን ነው የሚያቅታቸው። መተው አጥንት ያለህ አይመስላቸውም። ትከሻህን ማየት ይፈልጋሉ። ብዙ ነገር ነው የሚሆነው። እንደገና ከሌላው ዓለም የሚለየው ከራስ ፀጉርህ እስከ እግር ጥፍርህ ነው እንቅስቃሴዎቹ አሉት። ብዙ አይነት ብሔረሰብ ነው ያለው እና ማመን ነው የሚያቅታቸው። የትም ቦታ ሄደን ተወዳድረን እኔ ተሸንፈን አይቻልም። ስለዚህ ይሄንን የሚያህል ነገር ካለን ለምንድን ነው እንትን የማይባለው ብለን ስንነሳ ይሄ የኛም ጥያቄ ነው የሚሆነው። ከምንም በላይ ግን መንግስት ትኩረት ሰጥቶ ሲሰራበት በጀት ሲመደብለት ነው ይሄ ነገር ፈቀቅ ማለት የሚችለው እንጂ ሙያተኛውማ በራሱ መጠን እየዳከረ ነው። በየቦታው ይለፋል፣ ይጥራል፣ ምን ይላል። ልክ እንደ ልጆች በጣም የሚያጠኑ ልጆች አሉ፣ አባታቸው መጽሐፍ አይገዛላቸውም የሚባለው አይነት ነው የሚሆነው ማለት ነው። ስለዚህ ትልቁን የአንበሳውን ድርሻ የሚወስደው መሪ ነው። ወደዚህ ወደ ባህልና ይሄ ጭስ አልባ ወደ ሆነው ኢንዱስትሪ አይኑን ቢያዞር ትልቅ ሀብት ለሀገር ማትረፍ ይችላል።
እንደው ብዙ ነገሮችን ለማንሳት ጥረት አድርገናል። ያልተነሱ ጉዳዮችም ሊኖሩ ይችላሉ፣ ግን ጊዜ ስለሚገድበን ከሰራቸው ስራዎች መካከል አንደኛው ወደ ተመልካቾቻችን የምናደርሰው አለና እሱ ላይ ጥቂት ነገር ብትልም መልካም ነው።
አሁን በቅርቡ የሰራሁት ዳውሮ ሄጄ ደንገርሳ ዳውሮ የሚል ምናልባት አሁን የገበታ ለሀገር አንደኛው ፕሮጀክት ያለበት ቦታ ነው። በጣም የሚገርም ነው። ከዛሬ 450 ዓመት በፊት የነበረ የንጉስ ኬላ ሀላላ የሚባል የገነቡት አለ እና እሱ ታሪክ ላይ በደንብ ትኩረት አድርጎ እዛ አካባቢ ያሉትን ባህሎች ለማሳደግ ያሉትን ትውፊታዊ እሴቶችን አካቶ በጣም የሚገርም ነው እንትኑ። ለምሳሌ ከዓለም በፊት ቀድሞ በስልቻ ወንዝ ይሻገሩ ነበርና እሱ ላይ ሰርቻለሁኝ፣ direct አድርጌላቸዋለሁ። እንግዲህ ያው እሱን እንጋብዝ። ከዛ ውጪ በጣም ስለጋበዛችሁኝ አመሰግናለሁ። ለመላው የክርስትና እምነት ተከታዮች መልካም የጥምቀት በዓል ይሁንልን እላለሁ። በተረፈ ሀገራችንን እግዚአብሔር ይባርክ። ሁላችንም እንጸልይ።
ጥምቀት መዳረሻ ላይ ነው ያለነው። ስለዚህ ለአንተ መልካም በዓል እንዲሆን እንመኛለን።
አመሰግናለሁ።
እንደው ነገ የማንን ታቦት ነው የምትሸኘው?
ነገ የምሸኘው እኔ የተወለድኩበትና ያደግኩበት አካባቢ የቀጨኔ ደብረ ሰላም መድኃኔዓለምን ነው ነገ የምሸኘው። ከዛ ከነገ ወዲያ ደግሞ የካ ሚካኤል ነው ሁሌ የሚሄደው። ይህንን ነው ማድረግ።
እንኳን አደረሰ በድጋሚ።
እንኳን አብሮ አደረሰ።
እናንተም ተመልካቾቻችን እንኳን አደረሳችሁ እንላለን። አንተ በጣም እናመሰግናለን ወርቅ ስለሆነው ጨዋታ። መልካም ቀን እንዲሆንልህ እንመኛለን።
አመሰግናለሁ።
ተመልካቾቻችን ፋና ቀለማት ላይ ትገኛላችሁ።